ሰላም መጋቤ ምስጢር አምደ ወርቅ በአሁኑ የአስተዳዳሪነት ስማቸው መላከ ሰላም ነው። መጋቤ ምስጢር የሚለው ግን የእውቀት፣ የጥበብ፣ የአዋቂነት፣ የትምህርት ስለሆነ እሱን ነው የማስቀድመው። አሁን የዛሬውን ወንጌል የሚያስተምሩን መድረኩን የምሰጠው ይሄን እድል ያመቻቸውት የጋበዝኩላችሁ መላከ ሰላም አምደ ወርቅ ደሴን ነው። የቀጨኔ ደብረ ሰላም አስተዳዳሪ ናቸው። ተደጋጋሚ በዚህ መድረክ ተናግረዋል፣ ታውቋቸዋላችሁ። እሳቸው ተዘጋጅተው ሲቀርቡ እኛ ለማድመጥ በእርጋታ መዘጋጀት ይጠበቅብናል። የቃሉ ባለቤት ጌታ የቃሉን ደጅ ክፈትልን። ክቡር መላከ ሰላም አምደ ወርቅ ይህን ታላቅ ሕዝብ እንዲያስተምሩ በትህትና እጋብዞታለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሰላም እግዚአብሔር ከሁላችን ጋር ይሁን። ብፁዕ አቡነ መቃርዮስ የምዕራብ ካናዳ እና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መላከ ፀሐይ ቆሞስ አባ ኃይለ መለኮት ይሄይስ የካቴድራሉ አስተዳዳሪ፣ የተከበራችሁ ቅድም በአባቶች ስማችሁ በክብር የተነሳ የጠቅላይ ቤተ ክህነት የአዲስ አበባ ሀገረ ስብከት የሥራ ኃላፊዎች፣ የገዳማት የአድባራት አስተዳዳሪዎች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን ካህናትና ዲያቆናት፣ የተከበራችሁ ምዕመናንና ምዕመናት እንደምን አረፈዳችሁ? ፈጣሪ ፍጥረታት መጋቤ ዓለማት ዓለምን ፈጥሮ የሚመግበው ቸሩ አባታችን ገናናው አምላካችን እግዚአብሔር ኃጢአታችንን ሰፍሮ በደላችንን ቆጥሮ ሳይቀጣን ሳይቆጣን በምሕረቱ በቸርነቱ ጠብቆ ለዚህ ዕለትና ሰዓት ያደረሰን ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። አሜን። ለዚህ የድል ቀን፣ የተአምራት ቀን፣ የበረከት ቀን ያደረሰን አምላካችን ሕይወታችንን እንዲባርክ የእናታችን የእመቤታችን የድንግል ማርያምን ጸጋዋን እንዲያበዛልን በአማላጅነቷ እንዲጠብቀን በቃል ኪዳኗም እንዲያጸናን ቅዱስ ፈቃዱ ይሁንልን። ወሰብሕዎ ለእግዚአብሔር ከመ ያቅልል እዴሁ እምላዕሌክሙ ወእማማልክቲክሙ ወእምድርክሙ ወለምንት ታከብዱ ልበክሙ በከመ አክበዱ ግብፅ ወፈርዖን። ለእስራኤል አምላክ ክብርን ስጡ። ከእናንተና ከአማልክቶቻችሁ እንዲሁም ከምድራችሁ እጁን ያነሳ ዘንድ ክብርን ለእስራኤል አምላክ ስጡ። ወለምንት ታከብዱ ልበክሙ በከመ አክበዱ ግብፅ ወፈርዖን። ፈርዖንና ግብፃውያን ልባቸውን እንዳጸኑ ልባችሁን አታጽኑ። አንደኛ ሳሙኤል ምዕራፍ 6 ቁጥር 5 ላይ ያለ ኃይለ ቃል ነው። ለእስራኤል አምላክ ክብርን ስጡ። እግዚአብሔር እንደፈቀደና እንደወደደ ለትንሽ ደቂቃዎች የምንማማርበት የትምህርታችን መነሻ ነው። የምስጢር የእውቀት ባለቤት የአባቶቻችን የነቢያት፣ የሐዋርያት፣ የቅዱሳን ሁሉ አምላክ እግዚአብሔር ለአባቶቻችን የገለጠውን ምስጢር እንዲገልጥልን፣ ማስተዋሉን ጥበቡን እንዲያድለን፣ እርሱን አውቀን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ሰማያዊ መንግሥቱን ዘላለማዊ ርስቱን የምንወርስበትን አባታዊ መልእክቱን እንዲያስተላልፍልን ቅዱስ ፈቃዱ ይሁንልን። ወሰብሕዎ ለእግዚአብሔር፣ ለእስራኤል አምላክ ክብርን ስጡ። ይህ ቃል እግዚአብሔርን እንድናከብር፣ ክብርን ሁሉ ለእርሱ እንድንሰጥ፣ ስናከብረው እግዚአብሔርም እንደሚያከብረን፣ ስንንቀው ደግሞ እንደሚንቀን የሚያስተምረን ቃል ነው። የሚገርመው ነገር ይህን ቃል የተናገሩት የፍልስጤም የጣዖቱ ካህናት ናቸው። መናፍስት ጠሪዎች ናቸው። የበለዓምን አህያ ያናገረ፣ የቢታንያን ድንጋዮች ያዘመረ፣ ሁሉን ነገር ማድረግ የሚችለው ጌታ ካህናተ ጣዖቱን አንደበታቸውን ከፍቶ ፊታቸውን ጸፍቶ የሚመሯቸውን ጣዖት አምላኪዎችን ያስተማሩበት፣ ለእስራኤል አምላክ ክብር እንዲሰጡ የመሰከሩበት ቃል ነው። እኛንም መልካም የሆነውን ነገር እንዲያናግረን ቅዱስ ፈቃዱ ይሁንልን። ለእስራኤል አምላክ ክብርን ስጡ። የተከበራችሁ ምዕመናን፣ የዛሬው ታሪክ እግዚአብሔርን ያላከበሩ ሰዎች የተዋረዱበት ቀን ነው። እግዚአብሔርን ያከበሩ ደግሞ የከበሩበት ቀን ነው። ክብር ያጡና ክብር ያገኙ ሰዎችን የምናይበት ዕለት ነው። እግዚአብሔር ክብሩን እንዲያድለን ፈቃዱ ይሁንልን። ታሪኩ እንዲህ ነው። እግዚአብሔር እስራኤልን ከምድረ ግብፅ በተለያዩ ዘጠኝ መቅሰፍቶች፣ በ10ኛ ሞተ በኩር፣ በ11ኛ ስጥመተ ባሕር ከግብፅ አውጥቶ ባሕር ኤርትራን ከፍሎ ጠላት ገሎ ካሻገራቸው በኋላ ለ40 ዓመታት ያክል ከሰማይ መና እያወረደ ከዓለት ላይ ውሃ እያፈለቀ እስራኤልን መርቷቸዋል። በዚህ የምድረ በዳ ጉዞ እያሉ መሥዋዕት ሰውተው የሚከብሩባት፣ እግዚአብሔርን የሚማጸኑባት፣ አስርቱ ትእዛዛት የተጻፉባት ታቦተ ጽዮንን ለሙሴ እንደሰጠው ኦሪት ዘዳግም ምዕራፍ 9 ቁጥር 9 እንዲሁም ኦሪት ዘጸአት ምዕራፍ 34 ይተርክልናል። እግዚአብሔር ለሙሴን ወደ ሲና ተራራ ጠርቶት 40 ቀንና 40 ሌሊት ከእህል ከውሃ ተለይቶ ከሰው ርቆ ንጽሕ ጠብቆ ከጸለየ በኋላ መሥዋዕት እየሰዉ እንዲከብሩባት፣ እግዚአብሔርን እንዲያዩባት፣ ከእግዚአብሔር ጋር መገናኛ እንድትሆናቸው ታቦተ ጽዮንን እንደሰጣቸው የብዙ ጊዜ ትምህርታችን ነው። ከዚህ በኋላ ነው እግዚአብሔር ወደ ምድረ ርስት ካስገባቸው በኋላ መስፍን ሲሞት መስፍን፣ ካህን ሲሞት ካህን እየተካ እግዚአብሔር እስራኤልን ያስተዳድራቸው በሰናይ መግቦ ይመግባቸው ነበር። በዚህ መልኩ እየመገባቸው፣ እያስተዳደራቸው፣ እየመራቸው በነበረበት ሰዓት ነው ኤሊ የሚባለው ካህን ክህነትን ከምስፍና ደርቦ ለ40 ዓመታት ያክል እስራኤልን መራቸው። እስራኤልን እየመራ እያለ ነው ዓይኑ ሲፈዝ፣ ጉልበቱ ሲደክም፣ ይህ ካህን ልጆቹ አፍኒንና ፊንሐስን ከስሩ ሆነው እስራኤልን እንዲያገለግሉ፣ ታቦተ ጽዮንን እንዲያገለግሉ፣ ሕዝቡን እንዲመሩና እንዲያስተምሩ ሾማቸው ይላል። ኤሊ ጥሩ ነገር ነው ያደረገው። ስልጣን ይዞ ሙጭጭ አላለም። ሕዝቡን ማገልገል እንዲችል፣ ሕዝቡ መገልገል እንዲችሉ ስልጣን ለልጆቹ ሰጥቷል። ነገር ግን ልጆቹ በተሰጣቸው ስልጣን እግዚአብሔርን አላስደሰቱበትም፣ ታቦተ ጽዮንንም አላገለገሉበትም። ይልቁንም ምናምንቴዎች ሆኑ ይላል። አንደኛ ሳሙኤል ምዕራፍ 2 ከቁጥር 12 ጀምሮ ተመልከቱ። እዚህ ቁጥር ላይ የኤሊ ልጆች ምናምንቴዎች ነበሩ ይላል። ግን እኮ ለክህነት የተሾሙ ናቸው። መሥዋዕት የሚሰዉ፣ በታቦቱ ፊት የሚቆሙ፣ እግዚአብሔር ያከበራቸው፣ አባታቸው ኤሊም የመረጣቸው ካህናት ነበሩ። እግዚአብሔር እንዳከበራቸው ከብረው አልተገኙ። ኤሊ እንደመረጣቸው ተመርጠው አልተገኙ። ምናምንቴዎች ሆኑ ይላል። ምናምንቴ ከመሆን እግዚአብሔር ይጠብቀን። የተከበራችሁ ምዕመናን፣ እኛንም ዛሬ የመረጠን እግዚአብሔር ነው። ካህናቱን በመንበሩ ያቆመ፣ በታቦቱ ፊት ያቆመ፣ ምዕመናኑን ለዝማሬ፣ ለጸሎት፣ ለሥጋው ለደሙ የመረጠ እግዚአብሔር ነው። ለክርስትናው መርጦን፣ ለቤቱ መርጦን፣ ለክህነት መርጦን፣ ለአገልግሎት አቁሞ እግዚአብሔርን ካላገለገልን የሁለቱ የአፍኒንና የፊንሐስ ቅጽል ለእኛም ይቀጸላል። ምናምንቴዎች ይለናል መጽሐፍ ቅዱስ። መጽሐፍ ቅዱስ ምናምንቴዎች ነው የሚለን። እግዚአብሔር አክብሯቸው ተራ ሰዎች ሆኑ፣ አልባሌዎች ሆኑ፣ እግዚአብሔርን የሚያሳዝኑ ሆኑ። ስለዚህ ነው ምናምንቴዎች ያላቸው። እግዚአብሔር የሚያዝንበትን፣ እግዚአብሔር የማይከብርበትን ሥራ ስንሰራ ምናምንቴዎች እንሆናለን፣ ተራ ነገሮች እንሆናለን። በዚህ ታሪክ ውስጥ የነበሩት እኒህ ሰዎች ታላላቅ ሦስት ኃጢአቶችን ፈጸሙ። አንደኛው በካህናቱ ልማድ በቀዳማይ ሰዓተ ሌሊት በርቶ በቀዳማይ ሰዓተ መዓልት የሚጠፋ፣ ሌሊቱን ሙሉ በቤተ መቅደሱ ሲበራ የሚያድር መብራት ነበረ። ምን ያደርጋል ብለው የአባቶቻቸውን ሥርዓት ጥሰው መብራቱን አጠፉት ይላል። ያ ክብር፣ ያ መብራት የሚበራው ለእግዚአብሔር ክብር ነው። ዛሬ በመንበሩ ላይ ሻማ የምናበራው፣ ጧፍ የምናበራው ጨልሞ አይደለም ምዕመናን፣ ብርሃን አለ፣ ኤሌክትሪክ አለ። ነገር ግን ያ ስርዓት ነው። የእግዚአብሔርን ብርሃንነት፣ የእግዚአብሔርን ሁሉን አዋቂነት፣ የእግዚአብሔርን ፈጣሪነት የምንገልጥበት፣ ለእግዚአብሔር ያለንን ክብር የምናውጅበት ስርዓት ነው። ስለዚህ ስርዓትን መተው መልካም አይደለም። መብራቱን አጠፉ ይላል። ሁለተኛው ደግሞ እንደገና መስዋዕቱን ናቁት። ለእግዚአብሔር የሚቀርበውን መስዋዕት፣ የሚሰዋውን መስዋዕት ናቁት፣ ረገጡት፣ ራሳቸውን አስቀደሙ። ሆዴ ይሙላ ደረቴ ይቅላ አሉ የኤሊ ልጆች አፍኒንና ፊንሐስ። ሌላ ሦስተኛው ኃጢአት ደግሞ እግዚአብሔር በሚመሰገንበት፣ በሚዘመርበት፣ መስዋዕት በሚሰዋበት፣ ሰዎች ከእግዚአብሔር ጋር አንድ በሚሆኑበት፣ እግዚአብሔር ሕዝቡን በሚባርክበት በመገናኛው ድንኳን ዙሪያ ኃጢአትን ሰሩ። ከሴቶች ጋር ነውርን ፈጸሙ። እግዚአብሔርን በእኒህ ሦስት ነገሮች አሳዘኑት ይላል። የተከበራችሁ ምዕመናን፣ እኔና እናንተ ዛሬ በስንት ነገር አሳዝነነው ይሆን? የአፍኒንና የፊንሐስን ታሪክ ብቻ አይደለም ተርከን የምንሄደው። እንደ አፍኒንና እንደ ፊንሐስ ማን ነው ያላመነዘረ? እንደ አፍኒንና እንደ ፊንሐስ ማን ነው ዛሬ ያለ ስርዓት የሚሄዱትን ገስጿቸው ይላል ቅዱስ ጳውሎስ። ቅዱስ ኤሊ ይህን ሰምቶ ልጆቹን ገሰጻቸው፣ ልጆቹን ተቆጣቸው። ልጆቼ ሆይ የምሰማባችሁ ነገር መልካም አይደለም አለ። የእግዚአብሔርን ሕዝብ ኃጢአተኛ አድርጋችሁታል፣ በደለኛ አድርጋችሁታል፣ አሳዝናችሁታል፣ መሥዋዕቱን ንቃችኋል፣ ረግጣችኋል፣ ስርዓቱን ጥሳችኋል። ይሄን ነገር አስተካክሎ መከራቸው። ነገር ግን አባታቸውን አልሰሙ። መጽሐፍ ቅዱስ ምን ይላል? እግዚአብሔር ሊገላቸው አስቧልና ኤሊን አልሰሙትም ይላል። አባቶችን አለመስማት፣ ካህናቱን አለማዳመጥ፣ ለአባቶች ለሽማግሌዎች፣ ለእናቶች ጀርባ ለመስጠት ምዕመናን ሞትን ያመጣል። እግዚአብሔር ሊገላችሁ አስቧልና ነው የሚለው። አባቶችን መስማት መልካም ነው። ሽማግሌዎችህን ጠይቅ ነው የሚለው መጽሐፍ። ሽማግሌዎችን ጠይቅ ይነግሩሃል፣ ሊቃውንቱን ጠይቅ ያስታውቁሃል ነው የሚለው። ታሪክን የሚነግሩንን መልካሙን ነገር የሚመክሩንን አባቶችን መስማት፣ ካህናቱን መስማት፣ እናቶችን መስማት ተገቢ ነው። በእናት በአባት ስር ያላደገ ልጅ መደዴ ነው የሚሆነው። በምክረ ካህን በፈቃደ ካህን ያላደገ ምዕመን መደዴ ነው የሚሆነው። ለዚህ እኮ ነው መተባበር ያልቻልነው። ለዚህ እኮ ነው መደማመጥ ያልቻልነው። ለዚህ እኮ ነው አምልኮታችን፣ ለዚህ እኮ ነው አገልግሎታችን ሁሉ መልስ አላመጣ ያለው። የኤሊ ልጆች ምናምንቴዎች ስለሆኑ ለሆዳቸው ያደሩ ለራሳቸው የሚኖሩ አገልጋዮች ስለሆኑ አባታቸውን አልሰሙትም። ያን ጊዜ ነበረ እግዚአብሔር አንድ ሰው አስነሳና ወደ ኤሊ ላከ። ልጆችህን አልገሰጽካቸው፣ ከማዕረጋቸው አልሻርካቸውም፣ ከስልጣን አላነሳሃቸውምና እነሆ የተወለደው ይሞታል፣ በወጣትነቱ ይሞታል። ይሄ ደግሞ በሁለቱ ልጆች በአፍኒና በፊንሐስ ይሆናል አለው። ይሄን ወስዶ ሲነግረው እግዚአብሔር ያከበሩኝን አከብራለሁ፣ የናቁኝን ይናቃሉና ይህ አይሆንም ብሎሃል አለው። ልጆችህ ንቀውኛል፣ ልጆችህ አዋርደውኛል። ስለዚህ የናቁኝ ይናቃሉ፣ ያከበሩኝን አከብራለሁ አለ። የተከበራችሁ ምዕመናን፣ እግዚአብሔር የሚያከብረን በትዳር የሚያከብረን፣ በልጅ የሚያከብረን፣ በስልጣን የሚያከብረን፣ በጤንነት የሚያከብረን፣ በእውቀት የሚያከብረን ስናከብረው ነው። ከናቅነው ግን ይንቀናል። ቅድም እንዳልነው ካዋረድነው ያዋርደናል። ለዚህ እኮ ነው እግዚአብሔር ናቡከደነጾርን ለ7 ዓመታት ያክል እንደ አህያ ሳር ያስጋጠው፣ ከቤተ መንግሥት አስወጥቶ ከአውሬ ጋር እንዲኖር ያደረገው እግዚአብሔርን ስለናቀ ነው። እግዚአብሔርን ስለተወ ነው። ፈርዖንና ሰራዊቱ በኤርትራ አሸዋ ላይ የቀበራቸው፣ ምድረ በዳ ላይ ያስቀራቸው እግዚአብሔርን ስለናቁት ነው። እግዚአብሔርን የናቁ እግዚአብሔርን የተዉ ሰዎች ወገኖች ከብረው አያውቁ። በሐዲስ ኪዳን ሄሮድስ በትል ተመልቶ የሚቀርቡት ርቀውት የሚወዱት ጠልተውት ራቅልን እያሉት ሰዎች ሁሉ እየገፉት ሸቶ ደርቆ የሞተው ለእግዚአብሔር ክብር ስላልሰጠ ነው። እግዚአብሔርን እናክብረው፣ ግድ የላችሁ። ጤንነታችን የሚጠበቀው፣ ሀብታችን የሚባረከው፣ ሩጫችን ስኬታማ የሆነው እግዚአብሔርን ስናከብር ነው። እግዚአብሔርን ማክበር ማለት ደግሞ ወገኖቼ ለእግዚአብሔር የሚቀርበውን ነገር በክብር ማቅረብ ነው። የኤሊ ልጆች እግዚአብሔርን ስለናቁ ነው። ያከበሩኝን አከብራለሁ፣ የናቁኝን ይናቃሉና ይህ አይሆንም አለ። ተመልከቱ፣ እግዚአብሔር አስቀድሜ የአብርሃምን የይስሐቅን የያዕቆብን ቃል ኪዳን አስቤ ክህነትን ሰጥቼ ነበረ። ነገር የታመነ፣ ስርዓቱን የማይጥስ፣ ቁርባኑን የማይንቅ፣ ርኩሰትን የማይፈጽም ሌላ የታመነ ካህን ለእኔ አስነሳለሁ፣ የታመነ ቤትን እሰራለታለሁ አለ። እግዚአብሔር በገንዘብ ላይ ሹሞን፣ በትዳር አክብሮን፣ በቤተ መቅደሱ ሹሞን ካልታመንን እግዚአብሔር በእኛ ፋንታ ሌላ ሰው ይሾማል። ለዚህ እኮ ነው ሳኦል ስላላከበረው እኮ ነው። ሳኦልን እግዚአብሔር ወደ አህያ ጠባቂነቱ መልሶ ዳዊትን የሾመው። ሰው አያጣም እግዚአብሔር። በሰጠን ነገር ካላከበርነው፣ በሰጠን ነገር ካላገለገልነው ሌላ ታማኝ ሰው ያስነሳል። የታመነ ካህን ለራሴ ሾማለሁ፣ የታመነ ቤትን እሰራለታለሁ አለ። የተከበራችሁ ምዕመናን ሁላችሁም በያላችሁበት በተሰለፋችሁበት ታማኞች መሆን ያስፈልጋል። አሁን ስለ ካህናት ብቻ አይደለም ይሄ ቃል የሚናገረው። የወረዳው ስራ አስፈጻሚ ታማኝ መሆን አለበት። እንዲሁ አገልጋዩ ታማኝ መሆን አለበት። ሁሉም በየተሾመበት በየተሰለፈበት ታማኝ መሆን አለበት። ትዳራችን የሚጸናው ለትዳራችን ታማኞች ስንሆን ነው። ሀብታችን የሚባረከው ለሀብታችን ታማኞች ስንሆን ነው። በሀብታችን ድሆችን ስንረዳበት፣ እግዚአብሔርን ስናገለግልበት ነው። ያ ከሆነ የታመነ ቤት እሰራለታለሁ ይላል። አሁን እግዚአብሔር በዚህ መልኩ ለኤሊ ሲነግረው፣ ኤሊ ግን ምን አለ? ለይግበር እግዚአብሔር ዘአደሞ፣ እሱ እግዚአብሔር ነው፣ እርሱ አምላክ ነው፣ ደስ ያለውን ያድርግ ብሎ አሁንም ዝም አለ ኤሊ። ከስልጣን መሻር ነበረበት። እንዲሁ ተናግሮ ዝም ማለት አልነበረበትም። እንደገና አሁንም እግዚአብሔር ሳሙኤልን ደግሞ አስነሳና ወደ ኤሊ ላከ ይላል። የሳሙኤልን ታሪክ ታውቁታላችሁ እናንተ አንብቡት መጽሐፍ ቅዱስ ላይ። ኤሊን ያገለግል ነበር ይላል። ከኤሊም ተከትሎ በቤተ መቅደስ ይኖር ነበር ሳሙኤል። በቤተ መቅደስ የሚኖረው ያን የስለት ልጅ የሐናን ልጅ ሳሙኤልን እግዚአብሔር ጠራው ይላል። ሳሙኤል ሳሙኤል ብሎ ማታ ጠራው። የእግዚአብሔርን ድምፅ አያውቅም ነበረ። ገና ጀማሪ አገልጋይ ነው። ገና ጀማሪ አማኝ ነው። ስለዚህም ነው ኤሊ የጠራው መስሎት ወደ ኤሊ ሂዶ እነሆ አገልጋይህ አቤት ሲለው አልጠራሁህም ሂድ ተኛ አለው። እግዚአብሔር እየመላለሰ ሶስት ጊዜ ጠራው። ግን የሚጠራው እግዚአብሔር መሆኑን ሳሙኤል አላወቀም ነበረ። አያችሁ ምዕመናን፣ አንዳንዴ እንዲህ አይነት ችግርም ይፈጠራል ማለት ነው። እግዚአብሔር እየጠራን የእግዚአብሔርን ጥሪ ካለማወቅ፣ የእግዚአብሔርን ድምፅ ካለመለየት የተነሳ አቅጣጫ እንስታለን። እየጠራው ያለው እግዚአብሔር ነው፣ ግን አላወቀም ማን እንደሚጠራው፣ ግን አልተረዳም ማን እንደሚናገረው። አሁን የሚናገረን እግዚአብሔር ነው። ምዕመናን፣ በቃሉ የሚናገረን እግዚአብሔር ነው። አቤት ልንለው ያስፈልጋል፣ ልናዳምጠው ያስፈልጋል። በኋላ ነው ሶስተኛ ሂዶ አቤት ሲለው ኤሊን እግዚአብሔር እንደጠራው ስለተረዳ አሁን ለአራተኛ ጊዜ ከጠራህ ታጥቀህ በፊቱ ቁምና ባሪያህ ይሰማልና ተናገር አለው። ስርዓት አስተማረው። አገልጋዮች አባቶቻችን ከመንበሩ ፊት ሲቆሙ፣ ሰዓታቱን ሲቆሙ፣ ሊቃውንቱ ማህሌት ሲቆሙ እንዲሁ ዝም ብለው ጋቢ አጣፍተው አይደለም የሚቆሙት። የሚያገለግሉት እግዚአብሔርን ስለሆነ፣ የሚቆሙት በእግዚአብሔር ፊት ስለሆነ ታጥቀው ነው የሚቆሙት። ይልቁንም ገዳማውያን መናንያን አበው ይሄ ስርዓት አላቸው። ታጥቀህ እነሆ ባሪያ ይሰማልና ተናገር በለው አለ። ሳሙኤል ሳሙኤል ብሎ አሁንም እግዚአብሔር ጠራው። ወገኖች ዛሬም እግዚአብሔር ይጠራል። የሳሙኤል አምላክ ድምፁን የሚሰማ ሰው ይፈልጋል። ታዛዥ የሆነ አገልጋይ ይፈልጋል። እነሆ ባሪያ አለሁ አገልጋይ የሚለው አገልጋይ ይፈልጋል እግዚአብሔር። የእግዚአብሔር ድምፅ ከተማይቱ ያስተጋባል። አቤት ልንለው ያስፈልጋል። የሚገርመው ነገር በዚያን ጊዜ የእግዚአብሔር ድምፅ ብርቅ ነበር ይላል። ለምን? ካህናቱ አምፀዋል፣ በድለዋል። ሰውን ከእግዚአብሔር እግዚአብሔርን ከሰው የሚያገናኙት አፍኒንና ፊንሐስ ነበሩ። የእግዚአብሔርን ድምፅ መስማት የሚችሉት መቀበል የሚችሉት አፍኒንና ፊንሐስ ነበሩ። እነሱ አመፁ። እነሱ ለእግዚአብሔር ቃል ብቁ ሳይሆኑ ቀሩ። ስለዚህም የእግዚአብሔር ቃል ብርቅ ነበረ። ዛሬስ ማን ይሆን እግዚአብሔርን የሚሰማው? ዛሬስ ከእግዚአብሔር ጋር እየተግባባ ያለ፣ የእግዚአብሔርን ድምፅ እየሰማ ያለ ማን ይሆን ምዕመናን? ያን ጊዜ ሰው በጠፋበት ዘመን ሳሙኤል ነው የተገኘው። እግዚአብሔርን መስማት የሚችል፣ እግዚአብሔርን ማዳመጥ የሚችል፣ ከእርሱ ጋር የሚገናኝ ሰው ለሁላችን ይፍጠርልን ምዕመናን። እርሱን የሚሰማ። እነሆ ባሪያህ አለው ተናገር አለው። ሂድና ለኤሊ ንገረው፣ ልጆቹ ኃጢአት ሲሰሩ በደልን ሲፈጽሙ ዝም ብሏል። ከክህነታቸው አልሻራቸውም፣ ከስልጣናቸው አላወረዳቸውምና የሰው ሁሉ ጆሮ ጭው የሚያደርግ ነገር በእስራኤል ላይ አመጣለሁ አለ እግዚአብሔር። የሰውን ሁሉ ጆሮ የሚያጮህ ነገር አመጣለሁ። ዛሬ ዓለማችን እኮ የምትሰማው ጭው የሚያደርግ ነገር ነው። የሞት ድምፅ ነው የምንሰማው። የመከራ ድምፅ ነው የምንሰማው። መሬት ተናደ፣ መሬት ተንቀጠቀጠ፣ ሰው ሞተ ነው የምንሰማው። ማን ነው የሰላም ድምፅ የሚሰማ? ማን ነው የሰላም ዜና የሚሰማ? የትኛው ዓለም ላይ ነው ያለው? ዓለም የተጥለቀለቀው ጆሮን ጭው በሚያደርግ ነገር ነው። ይሄ ከኃጢአት የተነሳ ከበደል የተነሳ የመጣ ነው ምዕመናን። ስለዚህም ነው የእስራኤልን ጆሮ ጭው የሚያደርግ ነገር አመጣለሁ፣ ሁለቱ ልጆቹ አፍኒንና ፊንሐስ ይሞታሉ ብሎ ነገረው። ወዲያውኑ እስራኤል ከፍልስጤማውያን ጋር ጦርነት ጀመሩ ይላል። አንደኛ ሳሙኤል ምዕራፍ 4ን አንብቡት። ያን ጊዜ ጦርነት ጀመሩ እስራኤላውያን። በጦርነት የሚታወቁት ሰዎች 4000 ወታደሮች በአንድ ቀን ሞቱ። ያን ጊዜ በእስራኤል ከተማ ጩኸት ሆነ፣ ዋይታ ሆነ። እርስ በርሳቸው መነጋገር ጀመሩ። እግዚአብሔር ለምን ለፍልስጤማውያን አሳልፎ ሰጠን ብለው መጠየቅ ጀመሩ። ለምን አሳልፎ ሰጠን? ለምን ለሞት አሳልፎ ሰጠን? ለምን መከራው በዛብን? ለምን ፈተናው በዛብን አሉ። ወገኖች ዛሬ እኛም ልንጠይቅ ያስፈልጋል። ለምንድን ነው መከራው የበዛብን? ለምንድን ነው ሞት የበዛብን? ለምንድን ነው ሰላም ያጣነው? ለምንድን ነው መግባባት ያቃተን? መከባበር ያቃተን? አንዱ ሌላውን የሚኮንነው፣ አንዱ ሌላውን የሚከሰው፣ አንዱ የአንዱን ስም የሚያጠፋው ለምን ይሆን? ለምንድን ነው እግዚአብሔር አሳልፎ የሰጠን አሉ። ከዚህ በኋላ ነው እግዚአብሔር በመካከላችን ይሄድ ዘንድ አሉ፣ ጠላትን ያጠፋልን ዘንድ የእግዚአብሔር ታቦት ወደኛ ይምጣ አሉ። ሞገሳችን እርሱ ነው። ኃይላችን እርሱ ነው። ድላችን እርሱ ነው። የእግዚአብሔር ታቦት ይምጣ። እውነት ነው። እውነተኞች ለሆኑ አማኞች የእግዚአብሔር ታቦት ኃይል ነው። የእግዚአብሔር ታቦት ድል ነው። ግን ለኃጢአተኞች አይደለም። እግዚአብሔርን ለተዉ ሰዎች አይደለም። እንደ አፍኒንና እንደ ፊንሐስ ሥርዓቱን ለሚጥሱ፣ መሥዋዕቱን ለሚረግጡ፣ ርኩሰትን ለሚያደርጉ ሰዎች አይደለም። ታቦቱ ይምጣልን አሉ። ወደ ኤሊ ላኩ። አፍኒንና ፊንሐስ ታቦቱን ተሸክመው ወደ ጦርነቱ ስፍራ መጡ። ያን ጊዜ እስራኤላውያን ምድሩን ምድረ በዳውን በእልልታ ቀለጡት። ለታቦቱ ዘመሩ፣ በደስታ ተሞሉ። እልልታውን ሲሰሙ ፍልስጤማውያን ደግሞ ደነገጡ። ድል ያደረግነው እኛ፣ 4000 ወታደር በአንድ ቀን የገደልነው እኛ፣ እልል ማለት የሚገባን መፎከር የሚገባን እኛ ለምን እልል ይላሉ? እየሞቱ እየተሸነፉ ለምን ይዘምራሉ ብለው ፍልስጤማውያን ሲጠይቁ የእግዚአብሔርን ታቦት መምጣት ሰሙ። ያን ጊዜ ተደናገጡ ይላል። እኒህ የእስራኤል አምላክ በግብፅ ላይ ብዙ መቅሰፍቶችን አድርጓል። ፈርዖንና ሰራዊቱ የሞቱት የሰጠሙት በዚህ በእስራኤል አምላክ ነው። ወዮልን አሉ። አሌለነ ወይለነ ወዮልን እያሉ ፍልስጤማውያን ግን አይዟችሁ አሉ። እኒህ እስራኤላውያን ባሪያዎች እንዳያደርጉን በርቱ አሉ ፍልስጤማውያን። እስራኤላውያን ታቦተ ጽዮንን ይዘው ወደ ጦርነቱ ገቡ። ታቦተ ጽዮንን መያዛቸው መልካም ነው። ታቦተ ጽዮንን መመካታቸው መልካም ነው። የተከበራችሁ ምዕመናን፣ ዛሬም እኛ መመኪያችን እግዚአብሔር ነው፣ ኃይላችን እግዚአብሔር ነው። ነገር ግን የተመታ ነው እግዚአብሔር መመኪያ የሚሆነን፣ ኃይላችን የሚሆነን ግን ሕጉን ስንጠብቅ ትእዛዙን ስናከብር ነው። ኃጢአት እየሰራን በደል እየፈጸምን በእግዚአብሔር እንመካለን ብንል እግዚአብሔር ይተወናል። እስራኤልን እግዚአብሔር ትቷቸው ነበር፣ ተለይቷቸው ነበረ። ታቦቱን ስለያዙ ብቻ እልል አሉ፣ ፎከሩ። ግን አሁንም 30,000 ወታደሮች በአንድ ቀን ሞቱ ይላል። እግዚአብሔር ከሞት ይጠብቀን ምዕመናን። ታቦቱን ይዘው ለምን ተዋረዱ? የእግዚአብሔርን ስም እየጠሩ ለምን ተዋረዱ? የእግዚአብሔር ስም ያለው ከሕይወታቸው ሳይሆን ከአንደበታቸው ብቻ ነበረ። ከአንደበታቸው። ለዚህ ሆኖ ወገኖች ዛሬ እኛ ሌት ተቀን ከቤተ ክርስቲያን አንለይ። ኪዳን እናደርሳለን፣ ቅዳሴ እናስቀድሳለን። 24 ሰዓት ማህሌት የሚቆምበት፣ ስብሐተ ነግህ ዓመት እስከ ዓመት የሚቆምባቸው ቦታዎች አሉ በኢትዮጵያ ቤተ ክርስቲያን። ሁልጊዜ መስዋዕት ይሰዋል። ሁልጊዜ እንጸልያለን። ሁልጊዜ በእግዚአብሔር ፊት እንንበረከካለን። ግን መከራው በዝቶብናል። ምናልባት አምልኮታችን ከአንደበት ላይ ሆኖ እንዳይሆን፣ ምናልባት ዝማሬያችን ምላስ ላይ ብቻ ሆኖ እንዳይሆን፣ ምናልባት አምልኮታችን የስርዓት ብቻ፣ በአለባበስ ብቻ የምንገልጠው፣ በሰልፍ ብቻ የምናሳየው ሆኖ እንዳይሆን፣ አምልኮት ከልብ ነው። ለእግዚአብሔር መገዛት ከልብ ነው መሆን ያለበት። እስራኤላውያን ታቦቱ ይምጣ አሉ፣ ግን ምን ዋጋ አለው? ለታቦቱ ለእግዚአብሔር ኃይል ብቁዎች አልነበሩ። ስለዚህም ነው 30,000 ወታደር በአንድ ቀን ሞተ። እኒያ ቤተ መቅደሱን ያረከሱት፣ መስዋዕቱን የረገጡት፣ ስርዓቱን የጣሱት አፍኒንና ፊንሐስን ከመገናኛው ድንኳን ከእግዚአብሔር ቤት ወጥተው በምድረ በዳ ደማቸው ፈሰሰ። አያችሁ፣ ባገለገሉበት በእግዚአብሔር ቤት ደማቸው እንዲፈስ እንኳ እግዚአብሔር አልፈለገም። ልክ ሰናክሬምን ከኢየሩሳሌም አባሮ በለኪሶን ደሙ እንዲፈስ በልጆቹ እንዲሞት ያደረገው ጌታ፣ እነዚያ ስርዓቱን የጣሱት ካህናት ደማቸው ቤተ መቅደሱን እንዲያረክሰው አልፈለገም። በዚያ ምድረ በዳ ላይ ወስዶ ታቦቱን እንዲሄድ ያደረገው ለዚህ እኮ ነው። ቁም ነገሩ ይሄ ነው። አፍኒንና ፊንሐስን መቅጣት ነው የእግዚአብሔር ዓላማ። ምድረ በዳ ላይ ደማቸው ፈሰሰ። አገልግለው እንዳላገለገሉ ሆኑ። አገልግሎታቸው የሥጋ ስለነበረ፣ የታይታ ስለነበረ ምድረ በዳ ላይ ወድቀው ቀሩ። እግዚአብሔር ከዚህ ነገር ይጠብቀን ምዕመናን። ብዙዎቻችን ስራችንን ፈተን ሱቃችንን ዘግተን ነው አሁን እግዚአብሔርን እያከበርን ያለነው። ሱቃችንን ከዘጋን፣ ስራችንን ከፈታን ላይቀር ምዕመናን፣ በረከት የምናገኝበት አገልግሎት እንዲሆን ከልባችን አማኞች መሆን ያስፈልጋል። ያለ እምነት እርሱን ማስደሰት ስለማይቻል፣ ወዘእንበለ ተአምኖሰ ኢይትከሃል ያሥምርዎ ለእግዚአብሔር። ያለ እምነት እግዚአብሔርን ማስደሰት አይቻልም ያለው ቅዱስ ጳውሎስ። እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል። አማኞች አልነበሩም አፍኒንና ፊንሐስ። ለዚህ ነው እግዚአብሔር ከቤተ መቅደሱ አውጥቶ ደማቸውን ያፈሰሰው። ለዚያ ሁሉ ሕዝብ ማለቅ ምክንያት ሆኑ። ዛሬ ብዙዎቻችን በብዙዎቻችን ኃጢአት ብዙ ሰዎች እየተጎዱ ነው።
ምንም የማያውቁ እንስሳት ሳይቀር እየተጎዱ ነው። እጽዋቱ ሳይቀሩ እየተጨፈጨፉ ነው። የተወሰኑ ሰዎች በምንፈጽመው ኃጢአት፣ በምንፈጽመው ስህተት ንስሐ መግባት፣ ወደ እግዚአብሔር መመለስ ያስፈልጋል። ታቦተ ጽዮንን ተማረከች። የእግዚአብሔር ታቦት እግዚአብሔርን ከሚያመልኩት ከእስራኤል እጅ ወጥታ እግዚአብሔርን ወደማያመልኩት ወደ ፍልስጤማውያን እጅ ገባች። ያን ጊዜ ነበረ አንድ ብንያማዊ እየሮጠ ወደ እስራኤል ከተማ ገባ። ራሱን ተላጭቶ፣ ልብሱን ቀዶ፣ በራሱ ላይ ትቢያ ነስንሶ ሐዘኑን እየገለጠ በከተማው የእስራኤልን መመታት፣ የታቦተ ጽዮንን መማረክ፣ የአፍኒንና የፊንሐስን የካህናቱን መሞት ተናገረ። የ98 ዓመቱ ሽማግሌ ኤሊ ታቦተ ጽዮን ምን ሆና ይሆን እያለ በጎበጠ በታጠፈ አንጀቱ እንዲህ ወንበር ላይ ተቀምጦ ሲያወጣ ሲያወርደው ያ ብንያም ሲመጣ እንዴት ሆነ ብሎ ጠየቀው ይላል። የታቦተ ጽዮን የልጆቹን መሞት ነገረው። የእስራኤልን መሞት ነገረው። ከዚህ ቀጥሎ የታቦተ ጽዮን መማረክ ሲነግረው ደንግጦ ከዚያ ወድቆ ሞተ ይላል። መጥፎ ልጅ መውለድ እንዲህ ነው ምዕመናን። በልጆቹ ምክንያት እያዘነ ሞተ። በልጆቹ ምክንያት ወድቆ ቀረ። ምዕመናን፣ ዛሬ በልጆቻቸው የሚያዝኑ ስንት ሰዎች አሉ? ወልደው ያልተደሰቱ፣ የወላድ መካን የሆኑ፣ ልጆቻቸው ስርዓት የለሽ ሆነው፣ ለአበላላቸው ስርዓት የላቸው፣ ለአለባበሳቸው ስርዓት የላቸው፣ ለንግግራቸው ስርዓት የላቸው። በልጆቻቸው የሚያፍሩ ስንት ወላጆች አሉ? እጃቸው እግር እስከሚመስል አንዳንዶቹ መንገድ እየጠረጉ አሳድገው፣ ድንጋይ እየፈለጡ፣ ጭቃ እያቦኩ አስተምረው በልጆቻቸው ያልተጠቀሙ፣ በልጆቻቸው የደም በሽተኛ እንዲሁ የስኳር በሽተኛ የሆኑ ብዙዎች ናቸው። እግዚአብሔር ወልዶ መካን ከመሆን ይጠብቀን። ምዕመናን፣ ልጆቻችን ይባርክልን። የታቦተ ጽዮን መማረክ ሲነግረው ያን ጊዜ ነው ደንግጦ ሞተ። የሚስቱ ማለት የካህኑ ሚስት ልትወልድ ምጥ ተይዛ ነበረ። የካህናቱን መሞት የታቦተ ጽዮን መማረክ ስትሰማ ልጇ ኢካቦድ አለችው ይላል። ክብር ከእስራኤል ለቀቀ አለች። ታቦተ ጽዮን ስለተማረከች። ክብር ከእስራኤል የለቀቀው ኃጢአትን ስለሰሩ ነው። ወገኖቼ፣ ዛሬ እኛ ሰይጣን ስንቱን ነገር ማርኮናል። ፍልስጤማውያን ከእስራኤል ታቦተ ጽዮንን ነው የማረኩት። ቅድስናችንን የተማረክን፣ ትሕትናችንን የተማረክን፣ ፍቅራችንን የተማረክን፣ ሰላማችንን የተማረክን፣ የሰላም ጥመኞች፣ የአንድነት ረሃብተኞች የሆንን ስንቶች ነን? የተማረክነውን ነገር እንዲመለስልን ወደ እግዚአብሔር መመለስ ያስፈልጋል። ከዚህ በኋላ ነው ፍልስጤማውያን ታቦተ ጽዮን ወስደው ከታቦቱ ስር አስቀመጡት። ታቦተ ጽዮን ግን ዳጎንን ከታች ጥላ ከላይ ሆና ተገኘች። በበነጋውም ሲሄዱ ታቦተ ጽዮን ዳጎንን እጁን እግሩን ቆራርጣ አመድ አድርጋ፣ የእግዚአብሔር ታቦት ግን በክብር ተቀምጦ ተገኘ ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። ይሄ ብቻ አይደለም። ፍልስጤማውያን በእባጭ ተመቱ። ሀገራቸውን የአይጥ መንጋ በላው፣ አዝመራቸው ተበላ፣ በረሃብ ተመቱ። የእግዚአብሔር ታቦት የተባረከው ኃይል አጥቶ አልነበረ። የእግዚአብሔር ታቦት እስራኤላውያን ሲሞቱ ዝም ያለው ማዳን አቅቶት አልነበረ። እግዚአብሔር በታቦቱ ማዳን ይችላል፣ መባረክ ይችላል። ግን ሕዝቡ ለመዳን ዝግጁ ስላልሆነ ነው። ሕዝቡ ለመዳን ለመባረክ ዝግጁ ስላልሆነ ነው እንጂ በባዕድ ሀገር ኃይሉን ገለጠ፣ ክብሩን ገለጠ። ከዚህ በኋላ ነው የእግዚአብሔር ታቦት 7 ወር ከቆየ በኋላ እንዲሁ ከአንዱ ክፍለ ሀገር ወደ ሌላ ወደ አምስቱም ዞኖቻቸው ወሰዱት። ወደ ጌት፣ ወደ አስቆሎና ወደ ሌሎቹ ቦታዎች ይላል። ከዚህ በኋላ ነበረ አሁን ካህናተ ጣዖቱን ሽማግሎቹን ሰብስበው ምን እናድርግ አሉ። ምድራችን በረሃብ በአይጥ መንጋ ተመቷል። ሀገራችን በረሃብ ተመቷል። ሕዝባችንም በእባጭ አልቋል። ምን እናድርግ? የእግዚአብሔርን ታቦት ምን እናድርገው? አምላካችን የምንለውን ዳጎንንም የእግዚአብሔር ታቦት ሰባብሮብናል አሉ። ሰባብሮብናል፣ ምን እናድርግ አሏቸው። ያን ጊዜ ነው ካህናተ ጣዖቱን እግዚአብሔር መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ ያናገራቸው። ወሰብሕዎ ለእግዚአብሔር ከመ ያቅልል እዴሁ እምኔክሙ። እነሆ ለእግዚአብሔር ታቦት ለእስራኤል አምላክ ክብርን ስጡ። በአምስቱ አለቆችና በአምስቱ ዞኖች ቁጥር እንዲሁ የተመታችሁት በእባጭ ነው። የእባጭና የአይጥ ወርቅ አሰርታችሁ ለታቦቱ ካሳ እንዲሆን በአዲስ ሰረገላ ሰርታችሁ በሚያጠቡ ላሞች አድርጋችሁ ወደ ሀገሩ ላኩት አሉ ይላል። ይህን ምክር ተቀብለው የእግዚአብሔር ታቦት ወደ ሀገሩ ተመለሰ፣ ወደ ሀገሩ ገባ። በፍልስጤም ኃይልን አድርጎ ኃይሉን ገልጦ ክብሩን ገልጦ ምርኮ ማርኮ የእግዚአብሔር ታቦት ወደ ሀገሩ የተመለሰበት ዕለት ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ይሄ ታቦት ዛሬ ያለው በምድረ እስራኤል ሳይሆን በሀገራችን በምድረ ኢትዮጵያ ነው። ደስ ይበላችሁ ምዕመናን። ይቺ ታቦት ያለችው በአክሱም ጽዮን ነው። አዎ፣ ዛሬ የምናከብረው ታቦተ ጽዮን ወደ ሀገራችን የገባችበትን ዕለት ጭምር ነው። ስለ ታቦተ ጽዮን ብቻ ሳይሆን አማናዊቷን ጽዮን እናታችን ድንግል ማርያምን ነው የምናከብረው። ያቺ ታቦተ ጽዮን የእግዚአብሔር ቃል የተጻፈባት፣ ትእዛዛቱን የተሸከመች፣ የእግዚአብሔር ቃል የኃይል መገለጫ ነበረች። አማናዊቷ ጽዮን እናታችን ድንግል ማርያም ግን ከሦስቱ አካል አንዱ አካል፣ ከሦስቱ ቅዱስ አንዱ ቅዱስ፣ አካላዊ ቃል እግዚአብሔር ወልድ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነባት አሁን አማናዊቷ ጽዮን ድንግል ማርያምን ነው የምናከብረው። ያችኛዋ ታቦተ ጽዮን ጥላ ነበረች። የታቦተ ጽዮን አካል ግን ድንግል ማርያም ናት። ድንግል ማርያምን የሰጠን ጌታ ክብርና ምስጋና ለእርሱ ይሁንለት። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ። እነሆ እግዚአብሔር ማደሪያው ትሆን ዘንድ ጽዮንን መርጧታል ይላል። ጽዮንን መርጧታል። ያቺ ጽዮን ሰው ሁሉ እናታችን ጽዮን ይላል ብሎ ዳዊት የዘመረላት የሁላችን እናት፣ የሁላችን አማላጅ፣ ቅድም እንዳልነው ያለ ዘርአ ብእሲ በድንግልና ጸንሳ በድንግልና እግዚአብሔርን የወለደችልን፣ 9 ወር ከ5 ቀን እርሷን ማህደር አድርጎ ያደረባት የሐዲስ ኪዳኗ ቤተ መቅደስ፣ የሐዲስ ኪዳኗ ኪሩብ ዳግሚት ሰማይ ጽዮን ድንግል ማርያም ናት። እውነተኛዋ መጠጊያችን አምባችን እሷ ናት። አሁንም በእርሷ አምባነት፣ በእርሷ መጠጊያነት፣ በእርሷ አማላጅነት ሀገራችን እንዲጠብቅልን ፈቃዱ ይሁንልን። ባለመታዘዛችን ምክንያት ምድራችን ላይ ያለውን ጦርነቱን፣ ረሃቡን፣ ስደቱን፣ ጥፋቱን እግዚአብሔር ያስወግድልን። ይሄ ስደት፣ ይሄ ረሃብ፣ ይሄ ጦርነት፣ ይሄ ሞት የሚወገደው ለእግዚአብሔር ክብርን ስንሰጥ ነው። ስለዚህ ምዕመናን እኛም ክብርን ለእግዚአብሔር እንስጥ። ፍልስጤማውያን ከሞት የዳኑት ለእግዚአብሔር ክብር በመስጠታቸው ነው። እነዚያ የማያምኑት እንኳ፣ እኛ ደግሞ አማኞች ነን፣ እኛ ደግሞ ክርስቲያኖች ነን። ስለዚህ ለእግዚአብሔር ክብር ልንሰጥ ያስፈልጋል። ክብርን መስጠት ማለት እንዲሁ በበዓል ቀን መሰብሰብ ብቻ አይደለም። በምንሰራበት መስሪያ ቤት ባለን ኃላፊነት መከባበር፣ መልካም የሆነውን ነገር ሁሉ ማድረግ ነው። የአምላካችን የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ምልጃና ጸሎት፣ ረድኤትና በረከት ከሁላችን ጋር ይሁን። ይቆየን።
መጋቤ ምስጢርን ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ዝም ብትሉ እኮ ጨርስ ነበረ። ትንሽ ሰው ድምፅ ሲያሰማኝ የተለያየ እንዳይሆን ጉባኤያችን አንድ ሆናችሁ እንድታመሰግኑ ብዬ ነው።
አምላከ አበው የዕድሜ ጸጋም ያድልልን። እንደረካችሁ ተስፋ አደርጋለሁ። ለእናንተም ለእኛም የሰማነውን በልቡናችን ያሳድርብን ያሳድርባችሁ። ሌላ መልእክት የለኝም። ከዚህ ቀጥሎ ብፁዕ አባታችን ይህን ታላቅ ሕዝብ እንዲባርኩ፣ እንዲያጽናኑ፣ ቃለ ምዕዳን እንዲሰጡ ነው መጋብዘው። ለበረከት የመጡልን አባታችን ዛሬ በብዙ ፈተና እኔ ብዙ ምቾት ላይ አልነበርኩም እና ቀደም ብሎ አባቶችን ለመጋበዝ እድሉ አልነበረኝም። በጠበበ ጊዜ ግን አባታችንን አራት አምስት መኪና ቆሞ አይ የለም ከሰዓሊተ ምሕረት ሕዝብ የተሻለ የሰፋ ከዚህ ቦታ የቀደመ የለም፣ እዚያ ነው የምንሄደው ብለው የጋበዙልኝ መላከ ሕይወት አባ ወልደ ኢየሱስ ናቸው። በጣም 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 በሕዝቡ ስም በቤተ ክርስቲያኗ ስም ከልብ አመሰግናለሁ። ብፁዕ አባታችንም ይህን ሕዝብ አክብረው ስለተገኙ ይሄ ሁሉ ሕዝብ ቆሞ አንድ አባት ባይኖረን ለእኛ ሰቀቀን ስለሆነ ምዕመናን በመካከላችን ክብራችን ሙሉ እንዲሆን በዓላችን ሙሉ እንዲሆን የሚባርከን አባት ስለሰጠን እግዚአብሔር ይመስገን። ብፁዕ አባታችንንም አምላከ አበው ይጠብቅልን። በእልልታ በምስጋና ተቀበሏቸው እንዲባርኳችሁ።
ብዙ አላቆያችሁም። ብዙ ሰዓት ሂዷል። በኢትዮጵያ ሰዓት አቆጣጠር አሁን 6 ሰዓት ከሩብ እየሆነ ነው ያለው። ታቦታቱ የተሸከሙ ደግሞ በተለይ ኢትዮጵያ ውስጥ ሰዓት ርካሽ ስለሆነ ሌሎች በሰዓት ነው የሚሰሩትና እነዚህ ታቦታትን የተሸከሙ ከባድ ነው። ስንዘምር ደስ ይላል፣ ስናስተምር ደስ ይላል። የተሸከሙ ሰዎች ደግሞ ስናዝንላቸው መልካም ነውና በተለይ እኔ መልእክት ላስተላልፍ የምፈልገው ሀገራችንን በተመለከተ ነው። ኢትዮጵያ የእግዚአብሔር ሀገር ናት። ታቦተ ጽዮን አራት ናቸው በኢትዮጵያ ውስጥ ላይ የተቀመጡ። አንደኛ አክሱም ናት። ሁለተኛ ተድባበ ማርያም ናት። ሶስተኛ ጣና ቂርቆስ ነው። አራተኛ ደግሞ መርጡለ ማርያም ናት። እነዚህ የመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናቸው። መስዋዕተ ኦሪትም ሲሰዋባቸው የነበሩ ክርስትና የተሰበከበት ቦታ በእነዚህ ቦታ ስፍራ ነው። መጀመሪያ ሌዋውያን ሆ እያሉ እየዘመሩ የገቡት አክሱም ነው። በሰባተኛ ቀን ወደ ተድባበ ማርያም፣ በሰባተኛ ቀን ወደ ጣና ቂርቆስ፣ በሰባተኛ ቀን ወደ መርጡለ ማርያም። እነዚህ መናብርተ ጽዮን ተብለው ይጠራሉ። ጽዮን ያለችው ኢየሩሳሌም አይደለም፣ ያለችው ኢትዮጵያ ናት። ለዚህ ነው ሀገራችንን ያለው ጦርነት መወገድ አለበት። ሕዝባችን ከመሞት፣ ሕዝባችን ከእልቂት ታቦተ ጽዮንን ኢትዮጵያን ትመልከታት ነው የምለው። ለምን ዛሬ እልል የምንልበት ነበረ፣ የምናመሰግንበት ነበረ። አሁን ግን ምስጋናችን ወደ ሐዘን እየተለወጠ ስለሆነ ሕዝባችንን እየተጨነቀ ሕዝባችንን እየተቸገረ እኛ ወደ ጸሎት የምናቀርብበት ሰዓት ነው በአሁኑ ሰዓት። እባካችሁ አዲስ አበባ ከተማ ያላችሁ ምዕመናን ዝም አትበሉ፣ ጸልዩ፣ ለምኑ። ኃይል እግዚአብሔር ነው። ቅድም አባታችን አስተምረዋል። የመከሩት ጸሎት ያሸንፋል። ቅድም አሁን አባታችን የደብሩ አስተዳዳሪ ትራፊኮችን የታርጋ ምናምን ይፈታሉ። ወይ ጉድ! ለስራ ያልታደለ አእምሮ ለተንኮል ተወዳዳሪ የለውም ይላሉ አባቶቻችን። በሰለጠነው ዓለም ታርጋ አይፈታም፣ ነውር ነው። ቅጣት ካለ ይቀጣል እንጂ ታርጋ አይፈታም፣ ነውር ነው። የትም ዓለም በ international ሕግ ቢሆን ቁጥሩ ይያዛል። በቁጥሩ ላይ ቅጣት የሚደረግ ከሆነ ቁጥር እንጂ ሌባ ነው ታርጋ እየፈታ መሄድ እንጂ መንግስት ያለበት ሀገር ታርጋ አይፈታም። ሕግ ስላለ ለምን ታርጋ ቁጥሩ የሰጠው መንግስት ስለሆነ ማለት ነው። አሁን አደራ የምላችሁ ኢትዮጵያንን ሰላም ያድርግልን ወሉ ብዙ አስተምረዋል። መክር አልፈልግም። ብዙ ነገር አባታችን ቃለ ሕይወት ያሰማልን። ጎበዝ ጀግናን ደርሶ ያለ የደብር አስተዳዳሪዎች ቢበዙልን ምንኛ ደስ ባለን ነበረና ቅድም ጉባኤ ሲያስተምሩት የነበር ደግሞ ጎበዝ መምህር ናቸው። በሌላ ጊዜ መልእክትን አስተላልፋለሁ። አሁን ግን በዚህ በአማራ ክልል ያለ በአጠቃላይ በሀገራችን ላይ ያለው ረብሻ የሚያቆምልን ማን ነው? እስኪ ንገሩ። ማን ነው የሚያቆምልን? ማን ነው የሚያቆምልን? እግዚአብሔር አምላክ ያቆምልን። እባካችሁ ወደ ጭፈራ አትሄዱ። እግዚአብሔርን ለምኑት። ይቺ የእግዚአብሔር ሀገር ናት። ጽዮን ያለችበት ሀገር ናት። ጽዮን እኮ ታሸንፋለች። ድሉ የጽዮን እኮ ነው። ማሸነፍ ጽዮን መሳሪያ ስለያዝን ጠመንጃ ስለያዝን አናሸንፍም። በእግዚአብሔር ኃይል ግን እናደርጋለን፣ እናሸንፋለን። እባካችሁ ስለሚሞቱ ወንድሞቻችን፣ ስለሚገደሉ ወንድሞቻችን ምህላ ጸሎትን በማድረስ እግዚአብሔር አምላክን እባካችሁ ለምኑት። ስለ ቅዱሳን አባቶቻችን ብላችሁ መውደቅ መነሳቱ አይደለም፣ ማጉረምረሙም አይደለም። ኢትዮጵያ በምን ሁኔታ ነው ያለችው? ይህን ልናገረው አልፈልግም። በተለያየ ሚዲያዎች ላስተላልፋችሁ ስለምፈልግ እዚያ እንገናኛለን። ነገር ግን ኢትዮጵያ የእግዚአብሔር ሀገር ናት። እግዚአብሔር ስለምትወድ እግዚአብሔር ስለምታፈቅር መከራ እየበዛባት ያለ በዚህ ነው። አትፍሩ ክርስቲያኖች፣ ዛሬም ታሸንፋላችሁ፣ ነገም ታሸንፋላችሁ። እርግጠኛ ነው የምነግራችሁ። ዛሬ በዓለም ላይ ያሉ የአማንያን በተለይ በአውሮፓና በአሜሪካና በካናዳ ከ21 ሚሊዮን በላይ ወደ ኦርቶዶክስ ተመልሰዋል። ይህ ለእግዚአብሔር ምስጋና ይገባል። እኛ ይቆሰቁሱናል፣ ግን አያሸንፉንም። ይኮረኩሙናል፣ አያሸንፉንም። በመስቀል ኃይል እናሸንፋቸዋለን። ኃይል እግዚአብሔር ነውና ደግሜ ደጋግሜ ስለ ምድራችን፣ ስለ ሀገራችን፣ ስለሚሞቱ ወንድሞቻችን፣ ስለሚያልቁ ወንድሞቻችን ዝም ብሎ በሜዳ ላይ የሚፈሰው ደም በጣም ያሳዝናል። እኔ ይህም የምነግራችሁ human rights ውስጥ ስላለሁ ነው የምነግራችሁ። እኔም የማላውቀው ነገር የለም። የኢትዮጵያ ሕዝብ እንዳልነበረ ለምን ተጨንቋልና ወዴት ይድረስ? ወዴት ነው የሚገባው? በገዛ ሀገራችን ባዕዳን መሆን የለብንም። ለዚህ ነውና ልዑል እግዚአብሔር ምድራችንን ሰላም ያድርግልን። ወገኖቻችንን በጦርነት አለንጋ እየተገረፉ ያሉትን ሁሉ ሰላም የሚታወጅበት ዕለትና ሰዓት ታቦተ ጽዮን ታምጣለን። በዓሉን የሰላም በዓል፣ የበረከት በዓል፣ የአንድነት በዓል፣ የመንፈስ ቅዱስ በዓል ያድርግልን። ሀገራችንን ኢትዮጵያ ሰላም ያድርግልን። ምድሯን ሰላም ያድርግልን። የታመሙትን ይፈውስልን፣ የተጨነቁትን ያጽናናልን። በጭንቀት ያለው ቤታቸው ፈርሶ የተጨነቁት ሁሉ የሚያጽናና መድኃኔዓለም ክርስቶስ እነሱን ያጽናናቸው። የምንደሰትበት ቀንና ሰዓት ያምጣልን። አሜን። አቡነ ዘበሰማያት።
ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክነ። አሜን። እግዚአብሔር ይባርከነ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ዘለዓለመ ዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ዘለዓለመ ዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ዘለዓለመ ዓለም። እስከ ዘላለም ድረስ ከፍ ከፍ አድርጋቸው በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በኩር ደሙ በዛውናት ቅድስት ቤተክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን ኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን እንድንሆን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ ተወካፌ ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ በስሕተት እንበለ እውቀት በድፍረት እንበለ ንስሐ የተደረገውን ማይሰራ ኃጢአት እግዚአብሔር
በሰላም ሰላም ግቡ። መንገድ ስታቋርጡ ከዚህ ወደ ቦታችሁ ስትመለሱ አደራ የትራፊክን መንገድ በደንብ አድርጋችሁ እየጠበቃችሁ ይሁን። ሕፃናት ልጆቻችሁን ይዛችሁ የመኪና አደጋ እንዳይደርስ በጥንቃቄ እንዲሆን